ሰላም እንደምናላችሁ። ፋና ፖድካስት ጀምሯል። ወቅታዊ ጉዳያችን ላይ ነው ያለነው። የአድዋ ድል መታሰቢያ በዓልን መነሻ አድርገን አንዳንድ ሀሳቦችን ልንወያይባቸው ከባልደረቦቼ ጋር እዚህ ስቱዲዮ ተገኝተናል። እንግዲህ አድዋ ሰው የከበረበት ነው ይባላል። ለመሆኑ ሰው እንደከበረበት ልክ እኛ እንደ ሌሎቹ ሀገራት የእውነት ከፍታውን እንረዳለን ወይ በሚል ሀሳብ ዙሪያ ነው ልንወያይበት ያሰብነው። እንግዲህ ባልደረባዬ አስማረ ቸኮል አለ፣ ደግሞ ቴዎድሮስ ሳህለ እዚህ አለ። ስለዚህ ይህንን ሀሳብ ይዘን ቆይታ እናደርጋለን። አብራችሁ ስለምትሆኑ እናመሰግናለን። እንኳን ደህና ተገናኘን ይባላል አይደል?
እንኳን ደህና ቆየሽን።
እንኳን ደህና ቆያችሁን።
በዓል ነው አድዋ ይላል አስማረ ብዙ ጊዜና እንዲህ ደግሞ በዓል በሚመስል መልኩ ተገናኝተናል። አለባበስ ይወስነዋል።
እኔ እንደዛ አምናለሁ። በእርግጥ አድዋ በደምና በአጥንት የተከፈለ የምንኮራበትም፣ ወገኖቻችን የከፈሉት ዋጋ ስናስብ ደግሞ ለመመለስ እንዳዳገተን ስናስታውል ደግሞ በጣም የሚያሳዝንን ቢሆንም የድል በዓልም ነው። እንደ አውደ ዓመትም ደግሞ ልናከብረው የሚገባ በዓል ነው ብዬ አስባለሁ። አውደ ዓመት ብዙ ጊዜ ወይ ሃይማኖታዊ ሊሆን ይችላል፣ ወይ ብሔራዊ ሊሆን ይችላል። የዛ አይነት ድባብ አለው አይደል? የመሰባሰብ፣ የመጠያየቅ፣ የመገናኘት። አድዋም የዛ ምልክት ነው። አድዋ የትኛውም ህብረተሰብ የተሳተፈበት፣ ከአራቱም አቅጣጫ የተመመበት፣ ለአንድ ዓላማ ዋጋ የከፈለበት ነው።
አላማ።
By the way ሰውነት ብለሽ ያነሳሽው ነጥብ እዚህ እኮ ነው የሚነሳ ወይም ደግሞ ስፍት የሚለውና ከዛ አንጻር እንደ ድል በዓል ብቻ ሳይሆን፣ እንደ ትልቅ የታሪክ ክስተት ብቻ ሳይሆን ልክ እንደ አውደ ዓመትም መታሰብ አለበት ብዬ እላለሁ እኔ።
እና እንዲህ ማሸብረቃችን ልክ ነው በሚለው እንድንጀምር ነው። ለማንኛውም ሀሳብ እናነሳለን። ሀሳባችን የእውነትኛ እንደ ሌሎቹ ሀገራት አድዋን እናከብረዋለን ወይ የሚለው ነው። የድሉ ባለቤቶች እኛ ሁነን ሳለ ግን ደግሞ ብዙ መጽሐፍት ሲጠበቁ፣ ብዙ የኪነ ጥበብ ስራዎች ሲጠበቁ እንደተፈለገው የለምና ምንድን ነው ምክንያቱ? ደግሞስ ምን ማድረግ አለብን በሚለው እንደው ጥቂት ካለችን ነገር ብናዋጣ የሚል ሀሳብስ ብናነሳ። ቴዲ ምን ትላለህ?
መልካም መልካም። ይሄ በጣም በጣም ቁልፍ ጉዳይ ነው። ምክንያቱም በየአመቱ እናከብራለን፣ በጣም በድምቀት ይከበራል። ነገር ግን ጠለቅ ብለን ነገሮችን ስናይ በብዙ ነገሮች በሚጠበቀው ልክ የሉንም። ቅድም ሳራ እንዳነሳሽው አድዋን የተመለከቱ መጽሐፎች ስንት መጽሐፎች ተጽፈዋል? በስንት ቋንቋ? በሀገርኛ ቋንቋ ማለት ነው። ብዙዎቹ መጽሐፎች ብናይ በውጭ ሰዎች የተጻፉ፣ በባዕድ ቋንቋ የተጻፉ ናቸው። ለ reference ለማጣቀሻ እንኳ ብንፈልግ መጽሐፎቻችን ከውጭ ነው የምንፈልጋቸው፣ ወይም ደግሞ በሀገር ውስጥ የሉንም። በአማርኛ እንደዚህ በስፋት አድዋን የተመለከተ ጽሁፍ ርዕሰ ጉዳይ ጠፍቶት አይደለም። አድዋን የተመለከተ መጽሐፍ በተለያየ volume በብዙ መልኩ ሴቶች አስተዋጽኦ ሊሆን ይችላል። የእቴጌ ጣይቱ ብቻውን አንድ ሁለት volume ይወጣዋል። የድህረ አድዋ፣ የቅድመ አድዋ፣ ከአድዋ ውስጥ ደግሞ የተለያዩ ጀግኖች አሉ ያልተዘመረላቸው። አዝማሪዎቹን ብናይ፣ ምግብ አብሳዮቹን ብናይ፣ ተሸካሚዎቹን ብዙ ሰው እኮ ነው የሄደው።
የሁሉም ድምር ነው።
አዋጁን በነገራችን ላይ አዋጁን ብናየው የክተት አዋጁን ሁሉም ሰው የሚችል ሰው እንዲመጣ ነው የሚለው፣ እንዲሄድ የማይችል እንኳ በጸሎቱ ይርዳኝ ነው ያሉት አጼ ምኒልክ በአዋጃቸው። ስለዚህ ይህን ስናይ ሁሉም ሰው ሄዷል። መሳሪያ ያለው የሌለው ጀሌ ብዙ ነው። ጀሌ የሄደው ጀሌ ማለት መሳሪያ የሌለው ባዶ እጁን የዘመተ ሰው ማለት ነው። ጦርነት ላይ ስናይ በጣም በጣም ብዙ ሰው ከሁሉም አቅጣጫ ከአራቱም የኢትዮጵያ አቅጣጫ ብዙ ሰው ሄዷል። እና ስም የሌላቸው ስንት ጀግኖች አሉ። ስንት የውጭ ዜጎች ተሳትፈዋል ከኢትዮጵያ በኩል በቀይ መስቀል፣ በታሪክ ሰናጅነት፣ በዜና አቀናባሪነት ብዙ ሰዎች ሄደዋል። በዚህ ልክ ስናየው አድዋ ስንት መጽሐፍ ተጽፏል ብለን ስንል ጥያቄ ያስነሳል። ቅድም ያላችሁት በሚገባው ልክ በቁመቱና በልኩ አልተዘከረም ወይም ደግሞ አልተጻፈለትም፣ አላከበርነውም ከሚሉት ውስጥ ነው። ማክበሩን በየዓመቱ እናከብረዋለን normally። ግን ስንት መጽሐፍ ስንት ፊልም አለ? አሁን ፊልም በአማርኛ ስንት ፊልም ተሰርቶለታል? አንድ የፕሮፌሰር ኃይሌ ገሪማ ፊልም ነው የሚታወቀው። ሙዚቃስ? ቲያትርስ? ቲያትር እንደው ብዙ ጊዜ የምናውቃት ኮንት አንቶኔሊ እንትኑ የሚቀደድበት አጼ እቴጌ ጣይቱ እኔ ሴት ነኝ፣ አዎ ጦርነት አልወድም፣ ግን በአገሬ ጉዳይ ዘምታለሁ፣ እንዋጋለን የሚለው ንግግር ያቺ part በብዛት የምናውቃት ነች።
የይስማ ንጉሱ ስምምነት።
ግን ስንትና ስንት ቲያትር ሊወጣ ይችላል። ግጥምስ አድዋን የተመለከተ እኮ ሴሚናር፣ ኮንፈረንስ ሊኖር ይገባል እኮ ኢትዮጵያ ውስጥ። እርግጠኛ ነኝ ውጪ ይሄኔ በብዙ መልኩ ጉዳያችንን ወስደው የራሳቸው ያደረጉ ብዙ ኮንፈረንስ የሚያዘጋጁ፣ ሰሚናር የሚያዘጋጁ አገሮች ይኖራሉ። እና ይሄን ሳይ ሆሊውድ የአሜሪካ ታሪክ ቢሆንስ፣ የአድዋ ድል የአሜሪካ ብታገኙ ሆሊውድ ስንት ተከታታይ ፊልም፣ ስንት feature፣ ስንት documentary እንደሚሰሩበት ሳስብ ቆጫለሁ በጣም።
የአሜሪካ ይባላል አይደል? ብዙ ጊዜ ከቬትናም ጋር ያደረገቻቸውን ጦርነቶች ብዙዎቹን ተሸንፋለች። ግን ፊልሞቿ የሚነግሩን ምንድን ነው? እንዳሸነፈች ድል አድራጊነቷን ለትውልድ መስበክ ስለሆነ እሱን በደንብ ሰርተውበታል ተብሎ ይታሰባል። አንተ ያነሳው ስለሆነ ግን እንዲሁ እንደተባለው ከፍታውን እንረዳዋለን የሚለው ጥያቄ ደግሞ የብዙዎቻችን ይመስለኛል። የእውነት አድዋ በዚህ መጠን ተረድተነው ወደኛ ወስደነዋል ወይ የሚለውም ከሌሎቹ ሀገራት አንጻር ከጥቁሮቹ ይሆናል የአውሮፓ ሀገራትም ጭምር በሚዘክሩት ወይ ደግሞ ከፍታውን በሚረዱት መጠን እኛ የታሪኩ ባለቤቶች ተረድተነዋል ወይ የሚለው መነሻ ይመስለኛል። ለመጻፍም ፊልም ለማስራትም ሙዚቃ ለማዘጋጀትም መጀመሪያ መረዳቱ ቀዳሚው ይመስለኛል። አስማረ።
እኔ እዚህ ነጥብ ላይ በጣም ልቤ ያርፋል። ለምሳሌ አንድ ነገር ለማድረግ በቅጡ ያን ነገር መረዳት፣ በቅጡ ከተረዳሽ በኋላ ነው ወደ ውስጥ ማስገባት፣ ወደ መተንተን፣ ጉዳይ ወደ ማድረግ፣ ያንን ደግሞ ጉዳይ ያደረግሽበትን ነገር ይበልጥ ደግሞ ወደ ማስረጽ፣ ወደ ትውልድ ማፍራት ጉዳይ የሚካሄደው ነገሩን በቅጡ ከተረዳ ነው። አንድ ምሳሌ ላንሳ። እንግሊዞች ከአሜሪካኖች እኩል እድሜ ያለው የፊልም ኢንዱስትሪ ያላቸው፣ ነገር ግን ቅድም እንደጠቀሳችሁት ዓለምን እየቀረጸ ሲቀርጽ እና ጠፍጥፎ ሲሰራ እና ተጽዕኖ ሲያሳድር የሚታየው ሆሊውድ ነው፣ የእንግሊዞች የፊልም ኩባንያ አይደለም። ስለዚህ እንግሊዞች ወግ አጥባቂ ስለሆኑ ብዙ ጊዜ ቁጭ ብለው መከሩ። ተመሳሳይ እድሜ ያለው፣ ተመሳሳይ ቴክኖሎጂ የምንጠቀም፣ ዝነኛ ለመሆን ያልቸገራቸው አርቲስቶች እያሉ ዓለም ላይ እንደ ሆሊውድ ገነን ልንወጣ አልቻልንም። ስለዚህ ጊዜና resource አንግደል። በነገራችሁ ላይ የፊልሙ ልዩነት አለው። የሆሊውድ ፊልም እና የእንግሊዝ ፊልም በጣም ልዩነት አለው። ከሰሩትም የት እንደሚሰሩት፣ ወደ ምን እንደሚያስጠጉት፣ የ royal ጉዳይ እንደሚያነሱ፣ ወግ አጥባቂነት ይታወቃል። ግን ያም ሆኖ ነጥሮ መውጣት አልቻሉም። ስለዚህ በዚህ ጉዳይ ላይ መቅደም፣ መብለጥ፣ መወዳደር አልቻልንም። አንድ ነገር እንፍጠር አሉና ያልመጡበትን የራሳቸው ያልሆነውን ኳስ አጀንዳ እናድርገዋሉ። አሁን ዓለም ላይ ካሉ ኳሶች ውስጥ በጣም የኳስ ጥበብ ያላቸው አሉ። አሁን የጀርመኑ ቡንደስሊጋ ሊሆን ይችላል፣ የስፔኑ ላሊጋ ሊሆን ይችላል፣ ሌሎችም ሌሎችም በጣም ጥሩ የኳስ ይዘት ያላቸው እንትኖች አሉ፣ ሊጎች አሉ አይደለም። ግን ዓለም ላይ ጎልቶ የሚታየው የእንግሊዝ ፕሪሚየር ሊግ ነው።
ፕሪሚየር ሊግ አሁንም
እንዴት አደረጉት? ኳስ ከእንግሊዝ እንዳልፈለቀ ይታወቃል አይደለ? እንዲሁም አንዳንድ ጊዜ ወደ ኤሲያው ክፍል እንደመጣ ውዝግብ ስላለበት እንደዛ ይታመናል። እና ቁጭ ብለው መጀመሪያ ያመኑት ምንድን ነው? መቅደም፣ መብለጥ፣ ተጽዕኖ መፍጠር አልቻልንም ብለው ስህተታቸውን አመኑ። ከዛ በኋላ ኳስ የተጽዕኖ መፍጠሪያ መንገዳችን ሊሆን ይችላል ብለው ደግሞ በጥናት በሙያተኞች ደርዝ ባለው መንገድ አመኑ። ከዛ ኳስን እንዴት እናድርገው አሉ። ኳስን እንደዚህ እናርገው፣ መለያ እናርግለት፣ ከዛ ሚዲያ እናስደግፍበት፣ ከዛ ጌትነት እንየውም እንዳለው የሩኒ ወለምታ የሚጠዘጥዘን እንዳለው ሁሉ ከኳስ ጋር አያይዘው ምን አረጉት? የሕክምና ቴክኖሎጂያቸውን፣ የ promotion style ኣቸውን፣ ታሪክ አተራረካቸውን፣ ውሎ የሚገባበትን ሰሩ ማለት ነው። እና ነገሮችን ለመስራት፣ ነገሮችን በዚህ መንገድ ለማስኬድ በቅጡ ጠንቅቀን መረዳት ይጠይቀናል። አድዋን እኛ አናውቀውም። እርግጥ ነው ቀደም ሲል እንደጠቀሳችኋቸው እነ ጳውሎስ ኞኞ፣ እነ ተክለ ጻድቅ መኩሪያ ከዛም በፊት የነበሩት ሰንደዋል እኮ፣ ቢመነዘር ቢመነዘር ማያልቅ ጉዳይ ስለሆነና ገብቶናል።
አዎ፣
አድዋ በቅጡ ቢገባ ኑሮ እኮ የአድዋ መታሰቢያን ለመገንባት 128 ዓመት
አይወስድብንም ነበር።
ወይም 127 ዓመት አይወስድብንም ነበር።
ልክ ነው።
ያም ሆኖ ከተገነባ በኋላ ምንድን ነው አድዋ ብለን ደግሞ even ለግጭት ማዕከሉን የተገነባውን የምልክት የአርማ እሳቤ ያለውን ማዕከል ለብጥብጥና ለቁርሾ እኮ አንጋበዝበትም ነበር። ስለዚህ በቅጡ ማወቅ ደግሞ ለማወቅ ደግሞ ከሞከርን አናውቀውም አድዋን። እውነት ለመናገር ለማወቅ ጥረት ባረግን ቁጥር ማናውቀው ነገር ነው። ለምሳሌ እንዴት አንድ ሰው ከሰሜን ጫፍ ወይ ከምስራቅ ጫፍ ወይ ከደቡብ ጫፍ ከአንደኛው የኢትዮጵያ ክፍል 4 ወር ተጉዞ በባዶ እግሩ የራሱን ስንቅና ትጥቅ ይዞ ወይም ደግሞ ቅድም እንደጠቀሰው ያለ መሳሪያ ከእኔ አካባቢ ከእኔ ጎጥ፣ እርግጥ እንደዚህ አይነት አስተሳሰብ አልነበረም፣ ግን ከእኔ አካባቢ እኔ ከማውቃቸው ሰፈሮች ኢትዮጵያ የሚባለው ምስል የገዘፈ ነው፣ የነገው ትውልድ የኔ መስዋዕትነት ይፈልጋል ብሎ ሲኳትን ወረኢሉ ለመክተት፣ ከዛም አድዋ፣ ከዛም መቀሌ፣ ከዛም አምባላጌ ዋጋ ለመክፈል ጥረት ሲያደርግ ይሄን እንረዳዋለን በቅጡ። የጂጂ ዘፈን ይሄን ነው የሚነግረን አይደለም። መቼ ተነሱና የወዳደቁት የሚለው እኮ ከዚህ አንጻር ነው። አውስተን እንጨርሳቸዋለን ወይ? ተረድተን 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 እንረዳቸዋለን ወይ? እነዚህን ሰዎች በጣም እኮ ለአእምሮ የከበዱ አይደለ? ታሪካችን ቢጻፍ ቢዘገብ እንደው ከውቅያኖስ እንደመጨለፍ እንደሚባለው መንፈሳዊ አገላለጽ የሚሆንብን ነውና በቅጡ ተረድተነዋል ወይ? አድዋ ስንል እነዚህ ሶስት ቃላት በፊልም ተሰንደው ያልቃሉ ወይ? ተጽፈው ያልቃሉ ወይ? ተተርከው ያውቃሉ ወይ? እኔ በኔ አእምሮና በኔ አረዳድ እንደዚህስ መናገር እችላለሁ ወይ ስለ አድዋ የሚለው ነገር እኔ ያሳስበኛል። እዛ ላይ ብናወራ ደስ ይለኛል።
አዎ ቴዲ ምን ትላለህ?
በጣም ይሄም የኔ ቁጭት ሁሌ ጊዜ ቁጭቴ ይሄ ነው። የአድዋን ጉዳይ አሁን ቅድም ያነሳው ነገር አለ። እንግሊዞች እግር ኳሱን የእንግሊዝን ፕሪሚየር ሊግ እንደ አንድ soft power የሚባል አለ። በዓለም አቀፍ ግንኙነት የዲፕሎማሲ ገጽታ መገንቢያ ነው። ልክ ሆሊውድ የአሜሪካን ገጽታ የአሜሪካንን ባህል ዓለም እንዲገዛው ያደረገው ፊልሙ ነው። እኛ አድዋን ቢያንስ ቢያንስ በጥቁሮች ዘንድ ገጽታዎቻችን ጥሩ ገጽታ አለን፣ ግን ደግሞ የበለጠ የበለጠ መሸጥ አንችልም ወይ? ለምንድን ነው ያልቻልነው? አድዋ ላይ ቦታው ላይ ራሱ ምን አለ የሚጎበኝ? አሁን አስበው የሆነ ነገር ቢኖር ወይ ቦታው ተከልሎ ጦርነቱ የተካሄዱበት ቦታዎች እዚህ ጋር እኮ ፊታውራሪ ገበየሁ እዚህ ጋር ነው የወደቀው፣ በዚህ ጋር ወጣ፣ በዚህ ጋር ወረደ ተብሎ ቦታዎች ተቀምጠው የሚታይ የሚነበብ አጭር ነገር ምልክቶች ተቀምጠው recreate ተደርጎ ቦታው የሚጎበኝ ቢሆን እኮ የአፍሪካ ህብረት ስብሰባ ሲያልቅ እዛ እኮ ሊካሄድ ይችላል እኮ። የአፍሪካ ህብረቱ እሱ ቀርቶ ሰዎች አድዋን እንጎብኝ ብለው ከካረቢያንም ሊሆን ይችላል፣ ከአሜሪካም ከአውሮፓም ጥቁሮችም ይሁን ነጮች ሊያመጣ የሚችል ስራ መሰራት ይችላል። እስካሁን ግን ምንም ነገር የለም። አድዋን ብለው የሚመጡ ሰዎች ታሪኩን ብዙ ሰው ያውቀዋል፣ ያነባል እኮ ውጭ ተጽፏል። ብዙ ብዙ research ብዙ ተወርቶለታል። የነጻነት ትግል ችቦ ሆኖ መነሻ ሆኖ የጸረ ቅኝ ግዛት ትግል መነሻ ሆኖ አገልግሏል። ለጥቁሮች እኮ ብርሃን ነው የፈነጠቀላቸው ለነጻነት እንዲነሱ። ይሄንን ነገር ግን መሬት ላይ አሁን መጥተው አድዋን ማየት የሚፈልግ ቢመጣ ከውጭ ምንድን ነው የምናሳያቸው? የተጀመሩ ነገሮች አሉ እዚህ አዲስ አበባ ግን ቦታው ላይ የበለጠ ትርጉም ይሰጣል። እዛ ላይ የሆነ ነገር አለመደረጉ ለድሉ ያለን የሰጠነውን ቦታ ያሳያል ብዬ ገምታለሁ። Personal በግሌ።
አለመረዳት ብለሽ ቅድም ያነሳሽው ነጥብ እዚህ ላይ ነው የሚመጣው።
አዎ።
በቅጡ ስላልተረዳ ነው። ቀድሞ የተረዱ ሰዎች የሆነ ነገር ሲያደርጉ፣ ለምሳሌ አድዋ ላይ landmark ላስቀምጥ ያለ ጋዜጠኛ ሰለሞን የሚባል አለ። አሁንም በሕይወት አለ። በነገር ላይ አድዋ ተራሮች ላይ አድዋ የሚል ጽሁፍ በእንግሊዝኛና በአማርኛ ፊደላት ተዋቅሮ ከርቀት እንዲለይ፣ ልክ አሁን ሆሊውድ የሚለውን እንደምንለየው አሁን ደግሞ በከተሞቻችን I love ሀረር፣ I love ጎንደር ምናምን ብለን landmark እንደማስቀመጥ ሁሉ አድዋ ተራራ ላይ ከርቀት የሚታይ ብሎ ፕሮጀክት እንግዲህ አንድ ግለሰብ ነው።
መጥቷል።
በነገር ላይ by the way የኢትዮጵያ ታሪክ አድዋን ጨምሮ በግለሰቦች ጥረት ብዙ ጊዜ ነው የሚከወነው ወይ የሚሰነደው እና እንደዚህ አይነት ጥረት አድርጎ ነበርና በጊዜው ከ30 ዓመት በፊት ትልቅ ተቃውሞ ነው የገጠመው። ትልቅ ተቃውሞ። የተረዱ ሰዎች ሲመጡ ራሱ እኮ የምናስተናግድበት platform ራሱ የለንም።
የምንቀበልበት መንገድ፣ አዎ።
ኃይሌ ገሪማ አድዋን ሆሊውድ እንዲያግዛቸው ሲጠይቁ የገጠማቸውን ነቀፌታ ታውቃለህ። የቴዎድሮስን ታሪክ ሊሰሩ ሲሞክሩ ነጭ አድርገው ቴዎድሮስን አረ እንዴት አደርገዋለሁ ሲሉ ምንድን ነው ያሏቸው?
አንድ ነጭ
እሺ በቃ ተወው።
የሚያግዝ።
የእሳቸው ረዳት ነበረ ታስታውሳለህ፣ ነጭ ቆዳ ቀለም ያለው ጆን ቤል።
ጆን ቤል።
ጆን ቤል by the way የሚገርም ታሪክ አብሮ ተሰውቷል እኮ ጆን ቤል።
አብሮ ተሰውቷል።
ስለዚህ ድሉን ሁሉ ወደ ጆን ቤል ውሰድልንና እኛ እናግዛለን አሉት።
አዎ።
ያው እሳቸው ግን ገራሚ ኢትዮጵያዊ ስለሆኑ፣ ኢትዮጵያዊ ስንል የሁሉ የህብረተሰብ ክፍል የድምር ውጤት፣ የስነ ልቦና ድምር ውጤት ለማለት እንደፈለግኩ ይታይልኝ። እንዲህ አይነት ስልታዊ የሆነ አካሄድ የሚገጥመን ለማጥቃት ለመድፈቅ እና የገባቸው ሰዎች ሲመጡ እንኳን አሁን ኃይሌ ገሪማ፣ ፕሮፌሰር ኃይሌ ገሪማ ሲናገሩ ሰምተህ ከሆነ እልህም አለባቸው፣ ንዴትም አለባቸው።
አዎ።
ያልተረዳቸው የህብረተሰብ ክፍል ወይም ያልተረዳው ትውልድ እንዳለ ይጠቅሳሉና የተረዱ ሰዎች ሲመጡ ራሱ ግለሰብ ሊሆን ይችላል፣ ማህበራት ሊሆን ይችላሉ። ለምሳሌ ጉዞ አድዋን እኮ እዚህ ላይ ማንሳት እንችላለን። እኔ ጉዞ አድዋ እንዴት አይነት የመንፈስ ከፍታ ነው! እንዴት አይነት እነዚህ ወጣቶች የአዲሱ ትውልድ አካል ናቸው፣ ወጣቶች ናቸው። የቅድመ አያቶቻችን ስንል ሁለቱን ጾታ ታሳቢ ቢደረግ ደስ ይለኛል። Because ዋጋቸውን ወደ በኋላ እናነሳዋለን እና ከየትኛውም የኢትዮጵያችን ክፍል በእግራቸው ያደረጉትን ጉዞ ለማሰብ ለማውሳት የሚያደርጉት ጉዞ እኮ ነው። በእግር ከመሀል ሀገር ወደ አድዋ ተራሮች እንዲሁም አንድ ወቅት ሙሐዘ ጥበባት ዳንኤል ክብረት ስንተኛው ላይ እንደሆነ አላስታውስም፣ ሽኝቱ ላይ ተገኝተው እስካሁን ከአዲስ አበባ ነው የሚደረገው።
አዎ።
ከዚህ በኋላ ግን መደረግ ያለበት ከሀረር ሲመጣ ሰው፣ ከጎንደር ሲመጣ ሰው፣ ከጎጃም ሲመጣ ሰው፣ ከወለጋ ሲመጣ ሰው፣ ከጅግጅጋ ሲመጣ ሰው ይምጡና ከዚህ ደግሞ ተገናኝተው እንደገና ያደርጉት ጉዞ ነው የሚለው።
አዎ
እና ሲጓዙ ደግሞ በየቦታዎቹ የተደረጉ ድሎችን ታሪኮቹን እየጠቀሱ እየተመካከሩ ሀሳብ እየተለዋወጡ ምስል እየቀረጹ ነው የሚሄዱት። ጭራሽ ያ ጉዞ ሲገርመን በባዶ እግራቸው ይሄዱ።
አዎ
ፔኑንማ እንደዚህ ነው የምናስተውል። አሁን ይሄ ስንት ደርዝ መጽሐፍ ይወጣዋል? ቅድም እንደተጠቀሰው ስንት አይነት የፊልም አይነት ይወጣዋል?
በጣም
ስንት አይነት በ genre ማለት ነው። ግን እነዚህም ሰዎች ያን ያክል ድጋፍ ያገኙ አልመሰለኝም እንደምታዩት። እና የተረዱ ሲመጡ ራሱ የማስተናገድ አቅም ማዕከል ሲገነባል፣ መታሰቢያ ሲገነባል ይሄ የኔ ነው ብሎ የማሰብ ነገር ራሱ በቅጡ ካለመረዳት የሚመጣ ነው ብዬ አስባለሁ።
ልክ ነው። የተጀመሩ ነገሮችንም የኔነት በእኔነት ስሜት አለመውሰድ፣ የኔ ነው ብሎ አለመረዳት፣ ሁሌ ማጣጣል አለ አይደለ? እንደዚህ አይነቱ ነገር ይታያል። ፈረንጆቹ እንዳልከው በጣም የሚያስገርመኝ ቅድም የአፄ ቴዎድሮስን የፕሮፌሰር ኃይሌን ሲያነሳ ነው። እሳቸውን ነጭ ማድረግ ባይችል የሚያግዘው ሰው በሚያግዛቸው ሰው ምክንያት ድል እንዳደረጉ እንዲነገር ማድረግ እንግዲህ ታሪካቸውን የሚቀይሩበት መንገድ አንድ ነው፣ የራሳቸውን ታሪክ። ሁለተኛ ደግሞ የሰውን ታሪክ እኛ አለንበት የሚሉበት መንገድ ደግሞ ሌላ ነው። ይሄ አንዱ ማሳያ ነው የሚሆነው። እና እንዳልከው ሰዎችን የምንቀበልበት መንገድ እንደ አጋጣሚ አንዴ አድዋ ሄጄ ነበረ። እንዲያው በጣም እድለኛ ነኝ እላለሁ እዛ ቦታ በመገኘቴ እና የሆነ የሚሰማ የሚነዝር ስሜት አለው።
እውነት ነው።
በቃ እዛ ቦታ ስትገኝ የሶሎዳ ተራሮችን ስትመለከት አድዋ አካባቢ ያለውን ጦርነቱ የተካሄደበት ቦታ በጥቂቱም ቢሆን ሲነገርህ የጨበጣ ውጊያ የተካሄደው እዚህ ጋር ነው፣ እዚህ ጋር ደግሞ እንደዚህ ነበር፣ እዚህ ጋር እንደዚህ ነበር ሲባል የሆነ የሚነግርህ ሰው እያለ የምትረዳው ነገር አለ። ግን የሚነግርህ ሰው ባይኖር ሜዳ ነው። በጣም የሚያሳዝነው እሱ ነው። ማለት በቃ ትሄዳለህ ትመጣለህ ነው የሚሆነው። እና እሱን በቅጡ መረዳትና ማስታወሻ ማስቀመጥ መቻል አንዱ ነው። ሁለተኛ የሚመጡ ሰዎች ሀሳብ ኖሯቸው እንደዚህ እናድርግ ብለው የሚመጡ ሰዎችን መደገፍ፣ ቢያንስ በሀሳብ መደገፍ፣ እንዲያው በኩርኩም እያሉ ወደኋላ ለማስቀረት እሱ በደንብ ሊሰራበት የሚገባ ይመስለኛል። ግን ጠቅለል ስናደርገው ኢኮኖሚያችን፣ እድገታችን ለዚህ ደግሞ እንቅፋት የሆነንም ይመስለኛል አይደለ? አሁን ለምሳሌ አቅም ቢኖረን የነጮቹን ድጋፍ የማንፈልግበት ደረጃ ብንሆን ኖሮ ታሪካችንን በተፈለገው መልኩ እንሰንደው ነበር ብዬ አስባለሁ አይደለ? ፕሮፌሰር ኃይሌ ነጮቹን ድጋፍ ሲጠይቁ አቅም ስለሌላቸው ነው። የእውቀት አቅም ሳይሆን የማድረግ ነገርየውን ወደ እውን መቀየር አቅም ስለሌለ ይመስለኛል። እና በዚህ መልኩስ ምን ያህል አቅም ያለን ሰዎች ለመደገፍ እጃችንን እናነሳለን ወይም እጃችንን እንሰነዝራለን የሚለው በራሱ ሌላ ጥያቄ ነው።
እኔም እስማማለሁ። ግን አሁንም ተመልሰን የምንሄደው በቅጡ ካለመረዳት ከሚለው ለምሳሌ አድዋ ጣሊያን እኮ ወደ ኢትዮጵያ ለወረራ ስትዘጋጅ ከጀርባ ብዙ አለው።
አዎ
የእነ እንግሊዝ ደባ ነው። By the way የአድዋ ጦርነት የቅኝ ግዛት ጉዳይ ብቻ አይደለም።
አዎ።
የእንግሊዞች የአባይን የተፋሰስ የምንጩን አናቱን የመቆጣጠር ትልቅ ዓላማ ነው። Because ሌሎች ቦታዎች ላይ ሰፋፊ እርሻ ስለነበራት ትልቁ ምልክት ይሄ ነው። By the way ከዚህ አፍሪካን ከመቀራመት እሳቤ በተጨማሪ ግን አድዋ ልክ ሌሎች ዓለማት ለምሳሌ እነዚህ የአውሮፓ ቅኝ ገዢዎች ወደ ሌሎች የአፍሪካ ሀገሮችና ወደ ኤሲያ ሲገቡ በቀላሉ ሁለት ጎሳዎችን አጋጭተው እንደተቆጣጠሩት እንደማይሆንላቸው ስላወቁ ተዘጋጅተው አስበው እንዴት ነው የምናጠቃው፣ የኢትዮጵያ ስነልቦና የኢትዮጵያን ስነልቦና የተለየ ስለሆነ ብለው ስላሰቡ ኢኮኖሚውን ነው መምታት የፈለጉት። ስለዚህ ከአድዋ ጦርነት አንድ ሁለት ዓመት ቀደም ብሎ እኮ ክፉ ቀን የምንለውን ከፍተኛ የኢትዮጵያ ኢኮኖሚ በጊዜውም አሁን ትንሽ ብዝሃ ዘርፍ የኢኮኖሚ እየመጣ ስለሆነ እንጂ ግብርና አሁንም dominant ነው አይደለ? ያኔም ኢኮኖሚያችን ግብርና ነው የነበረው። ስለዚህ ምን አረጉ? አብዛኛው ኢኮኖሚ የተመሰረተው በዚህ ከከብት እርባታና ከእርሻ ጋር ነው በሚል የከብት በሽታ ይዘው መጡ አልኩ። በምጽዋ ወደብ በኩል ሶስት ከብቶች ይዘው መጥተው በሽታ በ syringe ወግተው ቀላቅለው አግዘዋቸዋል።
ሰራጭ
እርግፍ ነው ያለው። የኢትዮጵያ የከብት እና የዚህ የግመል ሀብት ብቻ እንዳይመስላችሁ አሁን የምስራቅ አፍሪካ ቀጠና ብለን የምናስበው በሙሉ ነው የረገፈው። ከፍተኛ ከፍተኛ ክፉ ቀን የተባለው ለዛ ነው። ስለዚህ በጊዜው የነበሩት መሪ አጤ ምኒልክ እኮ ታግሰው የደረሰባቸውን የኢኮኖሚ ውድቀትና ጫና አይተው ምን ብለው ነው ወደ ጦርነቱ ዝግጅት አድርገው የገቡት? ከገቡ በኋላስ ከሁሉም የኢትዮጵያ ክፍሎች የተንቀሳቀሱት በተለይ ደግሞ እስከ 30 ሺህ የሚጠጉት ኢትዮጵያውያን ሴቶች፣ እናቶች፣ ሚስቶች፣ አርበኞች ያንን ኢኮኖሚ ያገናዘበ ሎጂስቲክ አዘጋጅተዋል። ትጥቅና ስንቅ ማለት እሱ ነው። አሁን እኮ አድዋ በሌላው የዓለማችን ክፍል እኮ የ war college course ነው። ጣሊያን 20,000 ሰራዊት ይዛ ስትመጣ በነፍስ ወከፍ የጦር መሳሪያ የታጠቀ ነው፣ ስንቅ አለው፣ ዘመናዊ ሊባል የሚችል ነው በጊዜው።
ትጥቅ አለው በደንብ።
እኛ ግን እንደ ህዝብ ነው የዘመትነው። እንደ ህዝብ ስንዘምት mobilize ማድረጉ፣ የዛን ትጥቅ ለማሟላት ጥረት መደረጉ፣ የዛን ደግሞ የምግብ አቅርቦት ድንኳን ሲደኩኑ፣ ሲተክሉ፣ ሲነቅሉ፣ ሸክላ ከእቴጌ ጣይቱ ምንድን ነው ያደረጉት? ከኢትዮጵያችን የተለያየ ክፍል ላይ ያሉ የእጅ ባለሙያዎች ሸክላ ሰሪዎችን አሰባስበው ምጣድ ሲሰሩ፣ ድስት ሲያሰሩ ነው የነበሩት። ይሄ እኮ ነው ኢኮኖሚ ማለት እኮ ይሄ ነው። War economy የሚባለው ይሄ አይደለ? በጦርነት ጊዜ ውስጥ የሚገላበጥ ኢኮኖሚ እኮ አለ። ስለዚህ አሁን አድዋ ከኢኮኖሚ አንጻር ብለን ብናየው ኑሮ ፕሮፌሰር ኃይሌ ገሪማ የቴክኖሎጂ ግብዓት ጥያቄ ውስጥ አይገቡም ነበር፣ ያን የመሰለ እውቀት ይዘው።
በጣም።
አሁን ብዙ ጊዜ የምናየው የ inflation ምናምን የምንለው እኮ ያኔ ተሰርቶ አልቋል እኮ፣ ሂሳቡ ተሰርቶ እንዴት ነው ከዚህ ጦርነት ከሎጂስቲክ አንጻር እንደዚህ ምርት ምናምን ተብሎ እኮ ተሰርቶ አልቋል እኮ። ስለዚህ እሱን ብናጤነው ኑሮ ይሄኛው ጉዳይ ሀሳብ ይዞ ሲመጣ ሰው የመደገፍ፣ ደጋግፎ የማሻገር፣ ታሪክ የመስራት ጉዳዩ እኮ አለቀ።
በጣም አዎ።
ያኔ እኮ ተሰርቷል፣
የኔ ነው የማለት እኮ ነው አይደለ? እሱ በማዋጣት አንዲት ብር ደግሞ ሌላውም ሰው በሚያዋጣው በእያንዳንዱ ነገር የሆነ ነገር መስራት እንችላለን ብሎ ማሰብ፣ ነገርየውን መረዳት እንዳልከው ቀዳሚ ነው።
አለቀ። አዎ።
ከዛ የኔ ነው ብሎ ደግሞ ማሰብ እሱ ቢከተል ያን ያህል ከባድ አይመስለኝም።
እም፣ እም፣
እንደው እነሱንም ሸንጎበት የሚያሳሽ አይመስለኝም አደለ?
እም፣ እም፣
አግዙንም እያልክ እውቀቱ ኑሮ የምትናገረው ለሰው የምታካፍለው ነገር ኑሮ እሱ ትንሽ ያናድዳል።
እም፣
እሺ ቴዲ።
እኔ አሁን ወደፊት ምንድነው ሊሰራ፣ ምን ልንሰራ እንችላለን የሚለውም አሁን መቼም በቃ 129 አመት ሆነው ብለን የምናቆመው ምንተወው ጉዳይ አይደለም። የዚህ አሁን የገባንበት ያለንበት ሁኔታ፣ ኢኮኖሚያችን እየሄደ ያለው እንደ አዲስ ጅማሮ ላይ ነን። ስለዚህ ከአድዋ ብዙ ነገር ከነ ታሪኩ ማለቴ ነው። ታሪኩን እንደገና ማጉላት ያስፈልጋል። እንደገና ለትውልዱን የሚነሳበት በታሪክ ብቻ ሳይሆን በኢኮኖሚው፣ በማንኛውም ጉዳይ መነሻ ሊሆን አይችልም ወይ፣ እንደገና እንዴት ልናስነሳው እንችላለን የሚለው ጉዳይ ያሳስበኛል። አሁን ያሳስበኛል ስልሽ ትኩረት ሰጥተነዋል ወይ? ጊዜው አለን፣ መስራት እንችላለን። አሁንም አድዋን የመሰለ ቦታ ወስደን ሙዚየም ሊገነባበት ይችላል። እዛ ቦታ ላይ የሚታዩ ታሪክ story ዎችን ወይም ደግሞ አጽሞች ተሰብስበው ሊሆን ይችላል። ግብአቶቹ እኮ አሁንም እኮ አሉ አይደለ? ብሔራዊ ሙዚየም እዛ ቦታው ላይ ጦርነቱ የተካሄደበት ቦታ ላይ ደግሞ ቢኖሩ ያን ነገር ማድረግ አንችልም ወይ? ሙዚየም አይሰራም፣ መሰራት አይችልም ወይ? እዛው ጦርነቱ የተካሄደበት ቦታ ላይ ምልክቶች ተደርገው ጦርነቱን recreate ማድረግ አይቻልም ወይ? በአመት እኮ ምንድነው አሁን በአለም ላይ ቴክኖሎጂ እኮ በጣም ሄዶ ለምሳሌ የኢየሱስ ክርስቶስ ስቅለት በዓልን እንዴት ተደርጎ በዛ ዘመን የነበረውን እንትን recreate እንዴት እንደተደረገ ይታወቃል። እኛም እኮ በተወሰነ ደረጃ የተካሄደውን ጦርነት recreate መደረግ ይችላል እኮ። በአመት አንዴ event ተደርጎ አፍሪካውያን፣ የካረቢያን፣ የአውሮፓ፣ የአሜሪካ ከየትኛውም ጽንፍ አለም ጽንፍ መጥቶ ማየት ይችላል። የሚችልበትን ነገር ማዘጋጀት ያለብን ይመስላል።
እም፣
ይሄ ነገር በጣም ትኩረት ሊሰጠው፣ ምክንያቱም ሀገራችን ቱሪዝምን እንደ አንድ የኢኮኖሚ አዕማድ ወስደዋለች።
አዎ።
ድሮ ቱሪዝም በግለሰቦች እጅ ያለ ጉዳይ ነበረ።
እም፣
Tour operator ኦች ቱሪስት አምጥተው ያስጎበኛሉ ምናምን። አሁን መንግስት ቀጥታ ገብቶበት በውጭ ጉዳይ ፖሊሲያችንም በግልጽ የተቀመጠ እንትን አለው፣ ተተንትኖ የተቀመጠ objective አለው። ባህላችን እንደ አንድ እንደ soft power ልንጠቀምበት እንችላለን። ሀገራችን ገጽታ መገንቢያ፣ the same time ደግሞ ኢኮኖሚ ገቢ ማስገኛ ሊሆን ይችላል። አፍሪካዊነትንም ልናሰባስብበት እንችላለን።
እም፣
እንደገና አፍሪካዊነት ፓን አፍሪካኒዝምን ሊለኮስበት እንደገና ሊነሳሳበት የሚችል እንትን ሊሆን ይችላል፣ መነሻ ሊሆን ይችላል ብዬ አስባለሁኝ።
አዎ፣ ልክ ነው እንዳልከው ከአምስቱ ውስጥ አንዱ ሆኗል አይደለ? ቱሪዝም ኢኮኖሚውን ለመገንባት ከሚጠቅሙ ወይ ከታሰቡ መሰረቶች ከተባሉት ውስጥ ከአምስቱ ውስጥ አንዱ ቱሪዝም ነው።
እም፣
እነ ማዕድንን እነ ኢንዱስትሪን ሌሎቹንም ጨምረንበት። ግን ደግሞ አንዳንድ ሰዎች ምን ይላሉ? እንዲህ ባለው ያው የካቲት የጥቁሮች የነጻነት ወር እየተባለ ይነሳል።
እም፣
የአፍሪካ ህብረት ስብሰባ ሲመጣ ስለ አድዋ በብዙ እንሰማለን። የእውነት ግን እዚህ ጊዜ ብቻ ነው መነሳትስ ያለበት? አመቱን ሙሉ መዘከር፣ መወራት፣ መነገር የለበትም ስለ አድዋ ይባላል። እሱ አንዱ ሰዎች እንዲገነዘቡት እንዲያውቁት የማድረጊያ መንገድ ስለሆነ ማለት ነው።
እም፣
ይቺን ወር ብቻ ጠብቀን የካቲት 23 መጣ፣ ስለ አድዋ ሚዲያውም ያወራል፣ የቱሪዝም ዘርፉም ስለ አድዋ ያወራል። በዚህ ወቅት ላይ ሌሎቻችንም ስለ አድዋ እናወራለን እና ይሄ ጊዜ ብቻ መጠበቅ አለበት።
አዎ እንግዲህ ያው ጊዜ ሲያልፍ መቼስ አንዳንድ ጥያቄዎች አስተዛዛቢ ናቸው። ለምሳሌ የታሪክ ትምህርትን ስንማር ከ Ethiopian history ይልቅ world history እኮ ይበልጥ ነበር አይደለ?
በጣም።
ይበልጣል። አዎ።
World history ን እኮ እኛ world history ብለን ተቀብለን እነሱ የሰጡን ማን ነው የዓለም ጦርነት ያደረገው? በዛ የዓለም ጦርነት ያልተሳተፉ ሀገራት እኮ አሉ። እነሱ ተጨምረው ነው አንታርክቲካስ ገብተው ነው። በእውነቱ አድዋ ጦርነት አልነበረም የዓለም ጦርነት መባል የነበረበት? አየሽ አይደለ?
ምሳሌ ሁላ ስንጠቅስ እኮ ሶስተኛ የዓለም ጦርነት እንላለን አይደል? ሁለቱን አምነን ተቀብለን ነው።
ተቀብለናል። ስለዚህ በትምህርት ስርዓታችን ተሰርቶብናል፣ በማህበራዊ አኗኗራችን ተሰርቶብናል። ስለዚህ አሁን እንደዚህ ምልክቶች ሲቆሙለት፣ ማዕከል ሲመሰረትለት፣ ቅድም ቴዲ ሲጠቅስ የነበረው የፓን አፍሪካኒዝም ዩኒቨርሲቲ አድዋ አካባቢ ለመስራት የተሄደበትን ርቀት፣ ከዛ ግን እንደተጠቀሰው ለምሳሌ እነ እስራኤል የሚጠቀሙት ይሄ smokeless industry የሚባለው ቱሪዝምን ጭስ አልባ ኢንዱስትሪ የሚባለውን በእስራኤል ጎዳናዎች ወይም በኢየሩሳሌም ጎዳናዎች መራመድ በመጽሐፍ ቅዱስ ላይ አይነት አገላለጽ ሰው ስሜቱንም መንፈሱንም ሰቅዞ የሚይዝ፣ ያለውን ገንዘብ ወጪ እያደረገ እየከሰከሰ በአመት ወይም አመቱ ሙሉ ከቻለ ደግሞ አንድ ሁለት ጊዜ ካልቻለ ደግሞ አንድ ጊዜ እንዲሄድ የሚያደርግ የቱሪዝም ስራ እኮ ነው አደለ?
እንደመራ። በጣም።
ስለዚህ አድዋ ላይ ያን መስራት እኮ ይጠበቅብን ነበር አደለ? አሁን እዚህ ጋር እከሌ የተዋጉበት ነው፣ እዚህ ጋር ምንጩ እኮ በእቴጌ ጣይቱ ትእዛዝ እንዲህ ለዚህ የወታደራዊ ትምህርት መሰረት የሆነው እኮ ነው። እዚህ አምባላጌ እንደዚህ ሆነው እዚህ ጋር ያረፉበት ጦሩ ያረፈበት አዲስ አበባ ላይ ያሉ ሰፈሮች እኮ እዚህ ላይ ነው ተያይዞ የሚመጡት አይደለ? አረፍ ያሉበት ለመሻገር ውሃ የጠጡበት የተገናኙበት የመከሩበት ዝም ብለሽ ስታዞሪቱ ያለሽ አሁን የተለያዩ dot ኦች ተሰርቶ የለ Friendship 1 2 እንደተባለው ሳይንስ ሙዚየም እንደተባለው አብሮት እንደተባለው ፓርክ እያልሽ እንደምትጎበኝው የዛ አካል እኮ ነው በቃ የምታደርጊው ማለት። ስለዚህ ሰው ደስ እያለው ቅር ሳይለው ታሪክ እያወቀ ማንነቱን እያየ ገንዘቡን እንዲከሰክስ ለበጎ ማድረግ ይቻላል። ሌላም መንገድ አለ በነገርሽ ላይ። ለምሳሌ አሁን እኛ በጣም proudly የምንመካባቸው እኛ ዛሬ የባህል ልብስ የለበስነው ያለ ምክንያት አይደለም። By the way አድዋ ያስከበረው የነፃነት እሳቢያችንን የመንፈስ ከፍታችንን ብቻ አይደለም፣ እሴቶቻችንን፣ ልብሶቻችንን፣ ንግግራችንን፣ ቋንቋችንን፣ ባህላዊ መስተጋብሮችን ነው ያስቀረልን። ግን አሁን brand የሚባሉ ልብሶችን ያደረጉ ሰዎች በጣም ይኮራሉ አይደል? ለምንድን ነው አድዋ የሚባል ኮፍያ የሌለን? ለምንድን ነው እቴጌ ጣይቱ ፊታውራሪ ጌጃ የሚባል ጫማ የሌለን? የጌጥ የቤት ውስጥ ጌጣጌጦቻችን አዎ፣ እንዲሁም አንዳንድ የገባቸው ልጆች ሳባ የሚል ሰዓት ምናምን ከውስጥ እያደረጉ እኮ ይሰራሉ።
ማስዋቢያው።
ትንሽ የቀደሙ ጊዜያቸውን የቀደሙ ልጆች እና ይህ እኮ ነው ኢኮኖሚ ማለት። ሰው ተራኩቶ እንደውም በዛ ደረጃ ማለት በሰፋ ባለ አስተሳሰብ ስናስብ እኔ ከተወለድኩበት አካባቢ የመጣው የአድዋ ተዋጊ ስም ራሱ ቢገባበት እኮ ችግር እኮ የለውም። በቃ ዲሞክራሲያዊ ብሔርተኝነት ማለት ይሄ አይደለ? ትልቅ የገቢ ምንጭ ይሆናል። ህንዶች ይሄን አድርገዋል። ለምሳሌ ከእንግሊዝ በጣም ከፍተኛ የሆነ የጨርቅ ምርት ሲገባ ወደብ ድረስ ሂደው ያንን ኮንቴነር ከፍተው አቃጥለው ከውጭ ልብስ እንዳይገባ አድርገዋል። አፍሪካውያን የልባሽ ጨርቅ በማስገባት ከፍተኛ ቢሊዮን ዶላር ወጪ ያደርጋሉ። ራሳቸው ሸማ ሸምነው ይሄን የመሰለ ልብስ መልበስ እየቻሉ ግልም ማድረግ ሽርጥ መስራት እየቻሉ እየቻልንም ግን ከፍተኛ ልብስ import ይደረግ። ለዛ እኮ ነው አሁን import substitution እየተባለ የጨርቃጨርቅ ፋብሪካዎች እንዲቋቋም የሚደረገው እኮ ይሄን ለመመከት እኮ ነው። በነገርሽ ላይ ምን ያክል ሂደንበታል የሚለው ይታያል። እና ይሄን አስተሳሰብ ማምጣት ያስፈልጋል። ከዛ አንጻር ቢታይ ሸጋ ይመስለኛል። ሳራ።
እንዳላችሁት ነው። ብዙ በቃ መጠቅለያው መጀመሪያ ያልነው ነገር ነው። ስለ ነገርየው ስለ ድሉ መረዳትና ማወቅ ይመስለኛል። ከዛ ስንረዳና ስናውቅ በእኔነት ስሜት ያለንን እናዋጣለን፣ በእኔነት ስሜት እንጠብቀዋለን። እየተገነቡ ያሉ የተሰሩ ስራዎችንም እውቅና መስጠት በራሱ አንድ ነገር ስለሆነና የሁሉም ኃላፊነት ይመስለኛል። አንድ ከተቋቋመ ሚኒስቴር መስሪያ ቤት ባለፈ ሁላችንም ለዚህ አስተዋጽኦ ማድረግ ያለብን ይመስለኛል። አንዳንዴ በሀገር ባህል ልብስ መሄድን የሚያፍሩበትን ሰዎች ልታይ ትችላለህ አይደለ? ሌላው በ brand እንዳልከው የተለያዩ ስያሜ ያላቸውን ልብሶች የለበሰ ሰው በጣም በቃ አዋቂ ነው፣ በጣም ጥሩ ኗሪ ነው።
የተሳካለት ነው፣ አዋቂ ነው ሁላ።
እንግዲህ ተበድሮ ተቀድሞ ይላሉ እናቶቻችን። እንዲያ ሆኖ ገዝቶትም ይሆናል አናውቅም፣ ግን በቃ ከሱ በላይ ሰው የለም ብለን የምናስብበት አለ አይደለ? እውነት ነው። አሁን አሁን በጣም በሚያመች መልኩ እየተሰሩ ነው። በስራ ቦታ ብትለብሳቸው፣ በተለያየ ቦታ ብትገኝና ብትለብሳቸው መድመቂያህም መዋቢያህም ማንነትህንም ማስመስከሪያ እየሆኑ የመጡ አሉ። ከዚህ መጀመር አንዱ ነው እና ትውልዱን የምትነግረው ስለ ኢትዮጵያዊነት ስለ ድልህ የምትነግረው በራስህ ነገር በመኩራት እንደሆነ አንዱ ማሳያ ይመስለኛል። ቅድም ስለ ጌጃ ሰፈርም አነሳ። የአድዋ ድልን ተከትሎ እኔ በጣም የሚደንቀኝ እንግዲህ ሁሉም የተጠራበት ነው ተብሏል። የቻለ እንዲመጣ ያልቻለ በጸሎት እንዲያስብ ጥሪ የቀረበበት ነው አደለ? የአዋጁን ስናይ ክተት ሰራዊት ሲባልና እንግዲህ አዲስ አበባ ውስጥ ብቻ የተለያዩ ስያሜዎች ያላቸው በጦርነቱ የተሳተፉ ሰዎች እንዲያርፉበት የተደረገ አለ። አሁን የፊታውራሪ ጌጃ ገርቡን ብናነሳ ከሀዲያ አካባቢ የመጡ 5,000 ሰራዊት ያክል ሰራዊቶችን ይዘው የመጡ ግን አዲስ አበባ ሲመጡ እዚሁ ጌጃ ሰፈር ላይ እንዲያርፉ የተደረገ እና በሳቸው እንዲቀር ይሄንን የሚያውቅ የሀዲያ አካባቢ ተወላጅ በአጠቃላይ የደቡብ አካባቢ ተወላጅም ልንለው እንችላለን። ሌሎች ሰፈሮችም እንዲሁ ስላሉ ማለት ነው። ስለዚህ አድዋን የኔ ነው ብሎ እንዲረዳ ማድረጊያ አንዱ መንገድ ስለእነኛ አካባቢዎች በቅጡ መናገርም ይመስለኛል።
እውነት ነው። አሁን ይሄ ነጥብ እኔ በጣም ከሚገርሙኝ ነጥቦች አንዱ የፊት አውራሪ ጌጃ ቀደም ሲል እያወራን ነበር አይደለ?
አዎ፣
እኒህ ጀግና አንዴ እኮ አይደለም የዘመቱት፣ ሁለት ጊዜ ነው የዘመቱት።
ሁለቴ ነው።
በመጀመሪያው የአድዋ ጦርነት ዘምተዋል። ከዛ በማይጨው ዘምተዋል። ይሄ እንዲህ አይነት ዜጋ የት ይገኛል ነው እኮ።
በጣም።
ለምሳሌ በሌሎች ሀገራት እኮ ብሔራዊ ውትድርና የሄደ ሰው ድጋሚ አይሄድም። Because ተጎድተዋል ምናምን፣ trauma ውስጥ ይገባል፣ ፍላጎትም አይኖረውም አንዳንድ ጊዜ። እኛ ከዛ ግዙፍ ጦርነት ተሳትፈው ደግሞ ለሀገሬ ብለው ለሁለተኛው ደግሞ ተነስተው ሲሄዱ ደግሞ ሌላ ሰራዊት፣ ሌላ ጀግና፣ ለሀገሩ ዳር ድንበር ዋጋ የሚከፍል ይዞ መሄድ ስነ ልቦና አይገርምሽም? By the way ያ ስነ ልቦና ባለመቆረጡ እኮ ነው አደለ እንደ ሀገር መቀጠል የቻልነው። አሁን ትውልድ ለማጽናት የሚደረገውን ጥረት ለመደገፍ ሰዎች ሲንቀሳቀሱ የምታየው ህዳሴ ግድብን የገነባ ነው። አሁን ብዙ ጊዜ ይሄ ነው ትልቁ ችግራችን። በነገራችን ላይ ምንም ነገር ፖለቲካ ስለሚመስለን እንጂ የአድዋ ስነ ልቦና ይመስለኛል ህዳሴ ግድብን የገነባው አይደል?
በጣም ሁለተኛው ድል ሁለተኛው አድዋ ነው የሚባለው ራሱ።
አዎ እውነት ነው። አድዋ ላይ በራስ አቅም ነው የዘመትነው አይደል?
ልክ ነው።
እርግጥ ነው በብልጠት በተሞላበት ዲፕሎማሲ ተተኳሽ ጥይቶችን አስገብተናል። ከራሳቸው ከጠነሰሱብን ሀገራት አስገብተናል። ይህ ትልቅ የዲፕሎማሲ አቅማችን የአርቆ ሀሳቢነታችንን ያሳያል። በጊዜው የነበረው መንፈስ ያ ተሻግሮብናል። ግን ሌላውን ነገር ስታየው በራስ ጉልበት፣ በራስ አቅም፣ በራስ ወኔ ያልተገዛ ስብዕና ይዘን ነው የዘመትነው። ህዳሴ ግድብ ላይም እንደዛ ነው ያደረግነው አይደለ? አሁን ምናልባት የምናያቸው ውጤቶች፣ ኤክስፖርት እየተደረገ የሚገኘው ገቢ ያም ይቅርብን። ህዳሴ ግድብን እኮ አቆምነው።
በራሳችን።
እናቶች፣ አዎ እናቶች መቀነታቸውን ፈተው ደሞዝተኛው ኑሮ ሳይደላው ምናምን ከዛ እንትን ብሎ ለምሳሌ ቦንድ ግዢ ተጀምሮ ነበር ትዝ ይላችሁ ከሆነና አብዛኛው ሰው by the way መልሶ አልገዛም።
አዎ።
በቃ ይሁን ስጦታ ነው ያለው። ወለድ ሁሉ አሉ by the way ከፍተኛ ወለድ ያለው የኢትዮጵያ የቦንድ ሽያጭ ነበር ለህዳሴ ግድብ። ባንክ ከምታስቀምጨው በላይ ከፍተኛ interest ያለው ቦንዱ ነበር። በዛ ደረጃ ከፍ አድርገው ስለሳሉት አንዳንድ አስተዋይ አገር ወዳድ ሰዎች ይኸው ህዳሴ ግድብ ቆሞ እኮ የኢትዮጵያ ገጽታ ተቀይሯል። ሌላም አድዋ ማለት አይደለም፣ ግን ሰው የራሱን አድዋ መድገም አለበት ሲባል by the way ቀላል ነገር አይደለም። እኔ በራሴ መንገድ ወይ ከቤተሰቤ በወረስኩት ወይ ከታላላቆቼ በወረስኩት ወይ ከስራ ባልደረቦቼ ካየሁት ወይ ከንባቤ ለሀገር የሚሆን አስተዋጽኦ ማበርከት ከቻልሽ እኮ ይሄ የራስሽ አድዋ ነው። ራስን መቻል የራስ አድዋ ነው። ማይመች የስራ ቦታ ሊኖር ይችላል። እሱን ተቋቁሞ ስራ መስራት የራስ አድዋ ነው። በራስ ምርት መኩራት የራስ አድዋ ነው። ነገም ከነገ ወዲያ የእኛ ልጆች ስለዚህ ጉዳይ እንዲያስቡ ልጁን እየኮተኮቱ ስለ አንድነት ስለ ህብረት እየነገሩ ማሳደግ ይሄ እኮ አድዋ ነው። በእምነትሽ መጽናት እንደየእምነታችን አድዋ ነው። Because እምነት ግብረ ገብነትን ይዞ ይመጣል። አድዋ ላይ የታየውም ሙስሊሙም ክርስቲያኑም በእምነቱ ጸንቶ ሄዶ እኮ ነው ፈጣሪውን እያመነ ጉልበቱን ሳይሰስት እየበገረ ስለሄደ ነው ድልም የቀናው። በነገርሽ ላይ እውነት ነው።
እነሱም ይላሉ እኮ የእነሱ ብቻ ኃይል አይመስልም፣ የሆነ የእምነት ጥጋቸው እኛን ያሸነፈን ይመስለናል የሚልም።
አዎ ቃሉም እንደሚለው እምነት ተስፋና ፍቅር እኮ ነው አደለ?
አዎ።
እምነት በሀገርሽ ላይ እምነት እንዲኖርሽ ያደርጋል። ያ እምነት ደግሞ ሰዋዊ ሆኖ ይስተጋባል፣ ስነ ልቦናሽ ይጠነክራል። ለዛ እኮ ነው ጣሊያን ዘመናዊ ጦር መሳሪያ ይዛ መጣ። እኛ በደነደነ ስነ ልቦና በፍጹም በአለት ላይ በሆነ የሀገር ፍቅር እኮ ነው የረታናቸው። እና እንደዛ እንደዛ ማየት ያስፈልጋል ብዬ አስባለሁ ቴዲ።
በጣም እውነት ነው። እኔም ብዙ ቅድም ያነሳው ከቅድመ ጦርነቱ በፊት የነበረው ሁኔታ እና በጦርነቱ የነበረውን ዝግጅት ስታስበው የተከፈለውን ዋጋ ክብደቱን ታየዋለህ። የጦርነቱ እለት የሆነው ነገር እንዳለ ሆኖ 2 አመት ድርቅ ነበር፣ ሀይለኛ ድርቅ። ሰው የክፉ ቀን የተባለው በነገር ላይ አዎ የደስታ በሽታ የሚባለው ወይም አባሰንጋ የሚባለው የኢትዮጵያን 90% የ livestock የሚባለው የቁም ከብት ድራሹን አጠፋው።
ከነ ስሙ እንኳን ክፉ ቀን ነው።
በዛ ምክንያት ሰው ማረስ መጠቀም የከብት ላይ depend ያደረገ ነው ኢኮኖሚያችን። ሰው ከብቱን እንደ ቤተሰቡ ነው የሚያየው። በዛን ጊዜ ያንን በሽታ ሆን ብለው አመጡት ከህንድ ተለቀቀ።
የእኛን አካባቢ 90% የሚሆነውን የቁም ከብት አጠፋው። ያልበቃ ብሎ ደግሞ ድርቅ 2 ዓመት ሰው ሰው የበላበት የተባለበት ዘመን ክፉ ጊዜ እና እዚህ ላይ አዋጁም ላይ እሳቸው ጠቅሰውታል። አገሬ መድከሙን በድርቅ መጎዳቱ
አይቼ
አይት
አውቃለሁ ይላሉ። እንግዲህ በዚህ ጊዜ ለ5 ወር እኮ ነው የሄዱት። ጥቅምት ሄደው የተዋጉት የካቲት ላይ ነው። አስበዋል። ጉዞ አለ፣ ውጣ ውረድ አለ። መንገድ እንደዚህ እንደ ዛሬው እንትን የተባለ አይደለም፣ በደንብ የተደለደለ አይደለም። ጫካ እየመነጠሩ ሊሆን ይችላል የሚሄዱት፣ ተራራ እየወጡ ቁልቁለት እየወረዱ ይህን ሁሉ ሄደው 5 ወር ታግሰው እንግዲህ ያንን ከባድ የመጣ ታጥቆ የመጣ ኃይል በግማሽ ቀን ጦርነት አሸንፈው እንግዲህ ለአሁን እንደዚህ የሚያብረቀርቅ ለዓለም ብርሃን የሆነ በተለይ ለጥቁሮች የነጻነት ብርሃን የሆነ ድል አስመዝግበው እኛ ግን በዛ ልክ ክብደቱን የተረዳ ነው አይመስለንም ብለን ቅድም የተነሳ ነው እውነት ይመስለኛል።
እውነት ነው።
ለእኔ እንደዛ ነው የሚሰማኝ።
አንድ ሀሳብ ለመጨመር ከክፉ ቀን ጋር ተያይዞ እንግዲህ ከዛ ማግስት ነው ወደ ጦርነት የገባ ነው። እና እንደው መሐመድ ካሳ ምን ይላል? እኛ የፈጣን ምግቦች መስራቾች ነን ይላል መሐመድ ካሳ። እና እንዳያችሁት ያ ችግርም ነበረብን፣ ሆን ተብሎ የተሰራብን ስራ ነው። በኢኮኖሚው መጥተውብናል፣ በግብርናው ከፋፋይ አካሄድም ሄደዋል እኮ አይደለ? ደጃዝማቾቹ ምኖቹን ከፋፍለው ከጠላት ወገን ቆመው finally እኮ ለሚኒሊክ ሄደው ይቅርታ ጠይቀው አጤ ሚኒሊክ ለወገናቸው ድጋሚ ይቆማሉ። ስለዚህ ብዙ አይነት ወደ አራት አምስት አይነት ስትራቴጂ ተከትለዋል ጣሊያኖች። ግን የግብርናውን እናንሳው፣ የኢኮኖሚውን ጉዳይ እናንሳውና ይህ ሀሳብ በጣም ይማርከኛል። መሐመድ ካሳ ሲያነሳ ሰምቻለሁ። እና ፈጣን ምግቦችን የመሰረት ነው እኛ ነን ብለን መከራከር እንችላለን። ለምሳሌ ቆሎ አንደኛው ነው። ቆሎ እኮ የወታደሩ ስንቅ ነበር።
እውነት ነው እሱ።
ቆሎ ረጅም ጊዜ የሚቆይ ቆሎ by the way ሲዘጋጅ ሂደት አለው። የሚፈተግበት ሂደት ረጅም ጊዜ እንዲቆይ፣ ቃና እንዲኖረው፣ ቅቤ የሚጣል የሚደረግበት፣ ሚጥሚጣ ጣል የሚደረግበት መንገድ ራሱ ሳይንስ ነው። አሁን ይኸውላችሁ ሰው ወይም አንዳንዶቻችን የሚገባን chicken fries ምናምን እየተባለ አንድ ሰውዬ በ60 ዓመታቸው የደረሱትን እሱን እኮ ነው ኮርተን የምናየው እኛ። የቆሎ የዝግጅት ሂደት ምን ይነግረናል? Food science ማለት ይሄ አይደለም እንዴ?
Processing ኡ preservation ምናምን ይሉና ያስተምሩሃል በሳይንስ በእንግሊዝኛ።
አዎ preservation። አዎ ቆሎ ይሄን ያክል ጊዜ የሚቆይበት ኬሚስትሪ ምንድን ነው? እናቶቻችን እኮ ያውቁታል። ይሄን ጠላ ድፍድፉ ተዘጋጅቶ ለረጅም ጊዜ የሚቆይበት መንገድ ምንድን ነው? ጠጅ ተጥሎ እንደዛ መንገድ የሚቆይበት ነገር ያ ሁሉ እኮ ነበር። ሌሎችስ ቋንጣ ታሽቶ የሚቆይ ይሄ እኮ ፈጣን fast food ማለት ይሄ አይደለም። Brand ኡን መውሰድ አልነበረብንም እኛ ግን ይሄን ሳናረቀጠን ጤፍ እኮ brand ኡን ተነጥቀን እኮ የኢትዮጵያ የአእምሮ ንብረት ጽሕፈት ቤት በስንት ትግል ነው እያስመለሰው ያለው። አንድ ተመራማሪ ወስዶት እርጎ ዓለም ላይ ያለው እርጎ ማርጊያ መንገዱ በጣም ጠፍቷቸው ነበር። ስዊድኖች ይመስሉኛል ይሄን ፓተንት የወሰዱብን በነገራችሁ ላይ። እና ኢትዮጵያ ውስጥ ግን ሲመጣ ቅምጥል ብሎ በቃ ረግቶ ምናምን ያያል እና ተከታትሎ አየውና እንዴት እንደሚረጋ አየ። ከዚህ ቢሾፍቱ አካባቢ ሄዶ ነው። ስለዚህ ያንን ባክቴሪያ ወስዶ አሁን በፋብሪካ yogurt የኢትዮጵያ brand አይደለም። እኛ አጠናል እኮ ይሄን እንኳን የፈጣን ምግቦችን የነ ቆሎን የነ በሶን ልንይዝ ቀርቶ እነዚህን እኮ አጠናል። አሁን እነዚህ ለማስመለስ ነው የምንጥረው ወይስ እየተመለሰ እንደዛ ነው ማድረግ የሚጠበቅብን? እና ይሄን ነገር ማሰብ በጣም የቀጣይ የቤት ስራችን መሆን ይኖርበታል። እንግዲህ ይሄን ስናነሳ ራሳችንን ጨምሮ እንደማለት ነው።
አዎ እንደ ሚዲያ ብዙ ኃላፊነት ይኖራል። እንዲህ አይነት ሀሳቦች ሲነሱ መቼስ የሚወስዱ ብዙ ሰዎች ይኖራሉ ብለን እናስባለን። በጥቂቱ የሚመለከቱን ሰዎች ሀሳባቸውን ቢያካፍሉን በጣም ደስ ይለናል። እንዲሁም በሀሳብ መስጫ ሳጥኑ ላይ እንዲያው የእውነት እየሰራንበት ነው ወይ የሚለው እንዲህ ወቅቱን ጠብቀን ከምናነሳው ባለፈ አመቱ ሙሉ ምንድን ነው መውሰድ ያለብን እንዳልከው የሚመነዘር በጣም በብዙ መልኩ ብናነሳው የምንወስደው አለ። የአዝማሪዎች ውለታ የሚረሳ አይደለም። ቀደም ብለን ስንወያይበት ነበር። እንዲሁ ስቱዲዮ ከመግባታችን በፊት አዝማሪ ጣዲቄ ትነሳለች። የሚያጀግን የሚያበረታ፣ ወደኋላ ቀረት ሲል አይዟችሁ እያለ ወደፊት እንዲሄድ የሚያደርግ ብርታትን የሚሰጥ የአዝማሪዎች ጉልበት ነበረ። እናቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ደግሞ እንዳልከው ምግብን በማዘጋጀት መቼስ አንድ ወታደር ዝም ብሎ አይደለም አይደለ ጥይት የሚተኩሰው ጠላትን ድል የሚያደርገው መመገብ አለበት፣ ማረፍ አለበት፣ ሲደክም አይዞህ መባል አለበት፣ ሲቆስል መታከም አለበት።
እውነት ነው። እውነት ነው።
ይሄኛውን ኃላፊነት ወስደው ደግሞ ከኋላ ደጀን የሆኑ ብዙ እናቶች፣ ሴቶች ነበሩ። እነሱ እንዴት ነው ያንን ጥበብ ያገኙት? ያንን ጥበባቸውን እኛ ወደዚህ አሁን ወዳለንበት መቼስ አሁን ሉላዊነት አለ፣ ግን እዚህ ዘመን ላይም ሆነን እንዴት ነው የምንጠቀምበት የሚለውን መውሰድ አይደል? አንድ ሴት ባለችበት፣ በተሰማራችበት፣ በቆመችበት ቦታ እንዴት ነው ከጣይቱ ከሌሎች እናቶች ብልሃትን የምትወስደውና ያለችበትን ከፍታ የበለጠ ከፍ የምታደርገው የሚለውን መውሰድ መቻል። አንድ ወጣት ካሉት ከተዋጉት ሰዎች እንዴት ነው ብልሃትን ወስዶ ዛሬ ላለበት ወደፊት ለሚሆነው ነገር መሰረት መጣል የሚችለው የሚለውን እያንዳንዱን እንዳላችሁት መመንዘር መቻል ያለብን ይመስለኛል። ለዚህ የትምህርት ስርዓታችን፣ በተቋም ደረጃ የተቋቋሙ መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች፣ ሚዲያው በጣም ትልቅ ኃላፊነት ያለበት ይመስለኛል። እንግዲህ ከዚህ በኋላ በአመት ሳይሆን በተቻለን መጠን በየጊዜው አድዋን ለማውሳት እኛ ቃል መግባት ያለብን ይመስለኛል እንደ ሚዲያ።
በጣም ግሩም ሀሳብ ነው። ምናልባት እድል ሰጠሽኝ ከሆነ የካቲት ወር በነገርሽ ላይ ፖለቲከኛ ወር ይባላል በኢትዮጵያ ታሪክ። አንደኛውና ትልቁ የዓለም ታሪክ የሆነው አድዋ ነው።
አዎ።
ቢጻፍ ቢዘከር፣ ለምሳሌ ቅድም ስለ መዘከር ስታነሻ አንቺም ቴዲም ሲያነሳ የጸጋዬ እሸቱ ድሬ ሀረር የሚል ዘፈን አለው።
አዎ።
አዲስ አበባ ዩኒቨርሲቲ ከረጅም ጊዜ በፊት አንድ ተመራማሪ በጸጋዬ በዚህ ዘፈን ብቻ paper ሰርቶ ተመርቋል። በአንድ ዘፈን ብቻ። እና ዘፈኑ ላይ አፏ ኮልታፋ መሆኑን ይጠቅሳል ጸጋዬ አይደል? በዜማ እሱን ማለት ኮልታፋ ሁን አይደለም፣ ድሬ ወይ ሀረር የምትኖር አንድ ኢትዮጵያዊ ኮረዳ የስብጥር ውጤት ስለሆነች አማርኛውንም ኦሮምኛውንም ሶማለኛውንም ስለምትሞካክር ነው stammering ያለባት አፏ ላይ ብሎ philosophize ያደርጋል።
አዎ። አንዱን ግን በደንብ ትናገረዋለች እኮ።
እንዲሁም 3 4 5 እኮ በደንብ ታወራለች።
አዎ አዎ አዎ።
አንዱ ላይ specialize ታደርጋለች፣ ግን አምስት አራት ቋንቋ ትናገራለች። ያ ዘፈን እንደዚህ ነው የሚዘረዘረው ብሎ መመረቂያ ጽሑፍ አድርጎታል። አየሽ እይታ የክተት አዋጁ ቃል በቃል ሲሰነድ ትርጉሙን የአማርኛና የጣሊያኛ ትርጉሙን የለዩት ኢትዮጵያዊ የውጭ ትምህርት መማር ጥቅሙን እንኳ አሳይቶናል አይደል?
በጣም።
አሳይተውናል።
ስለዚህ የዛ ላይ paper አይሰራም። እኛ ስለ አዝማሪዎች አሁን አነሳሽ አንቺ፣ Billboard box office እየተባለ ሙዚቃን ገንዘብ ሲያደርጉት አሁን ኢትዮጵያን አርቲስቶች እኮ iTunes ላይ ጭነናል፣ ቢልቦርድ ላይ Hot 100 ምናምን በራሳችን እኛ ባመጣነው ቅኝት ወደ ኋላ ልንመለስ እንችላለን። የያሬድ ዜማ ምናምን ብለን የቅዱስ ያሬድ ግን እኛ marketize ማድረግ አልቻልንም። አየሽ brand አላረግነውም እኮ ለዛ ነው። ሌላው የአዝማሪዎች ላይ ስታነሺ አዝማሪዎች ቅድም የጠቀሻቸውን ስነ ልቦናዊ አውዶች ከመፍጠር ባለፈ በአድዋ ጦርነት የተዘነጉ ሰዎችን ነግረውናል። በነገርሽ ላይ ቅድም ሳወራ ሰምታችሁ ከሆነ የሴቶች ሚና በጣም ትልቅ ነበር አይደል?
በጣም።
እስከ 30,000 ሴት ኢትዮጵያውያን ዘምተዋል በዚህ ጦርነት። እና ይሄ መቼስ በዓለም ላይ የሌለ ቁጥር ነው፣ የሌለም ታሪክ ነው። በአንድ መንገድ የወንድ ድል ተብሎ የሚታሰበውን ጦርነት እሳቤ በሌላ መንገድ የቀየረ ነው በበጎ ጎን። ሁለት የኢትዮጵያውያን ሴቶች ምን አይነት እንደሆኑ ያሳየ ነው ከመሪ ጀምሮ እስከ ተመሪው ድረስ። ከዛ ውጭ ግን የተረሱ ሰዎች ለምሳሌ የጊዳን እህት የምትባል ጀግና ነበረች።
አለች። አዎ።
የጊዳን እህት፣ አሁን የጊዳን እህት ስሟ ማን ነው አናውቅም። የጊዳን እህት ተብላ ግን እንድትታወስ ያደረጋት ሊቀ መኳስ ወይም አጫዋች ወይም በተለምዶ አዝማሪ የምንለው ሰው ነው። ገብቶሻል አይደለ? የጊዳን እህት ወገኛ ወይዘሮ ጥይት አቀባይ እንዳመልማሉ ተብሎ ሲገጠምላት የጊዳን እህት በቀሚሷ ጥይት ይዛ ተተኳሽ ጥይት እየማረከች ኢላማ ስትመታ ከወደቀው ላይ እያነሳች እየተታኮሰች ስትሰጥ የነበረች እና አዝማሪዎች ማጀገን ብቻ ሳይሆን ወይም ሊቀ መኳስ ወይም ዓለም አጫዋቾች የሚሏቸው እንዲህ አይነት ሚናም የተወጡ የተረሳውን ታሪክ ጸሐፊዎች የዘለሉትን ሁሉ እንዲያስታውሱ ያደረጉት ነበረ።
እየያዘች ትሰጥ ነበር።
የጣዲቄን ጉዳይ ስታነሽ እዚህ ቸርችል አካባቢ ነበር ሰፈሯ። አሁን በቅጡ እናውቀዋለን። እኔ ለማወቅ ሞክሬ አልቻልኩም። በዚህ አረዳዴና የእውቀት ደረጃ ማወቅ አልቻልኩም። አንድ ትልቅ መዳረሻ አይሆንም፣ በጣም ትልቅ መዳረሻ አይሆንም። እዛ አሁን የእሳቸው መታሰቢያ ቢኖር ስንኙ እየወረደ እሳቸው እንዲሁም እኮ የመቀሌውን ስምምነት እኮ ያጣጣሉበት ስንኝ ነው በጣም famous ያደረጋቸው አይደልና እንደዛ ማድረግ marketize የማድረግ እንዳልሽው በመዘከር አመቱን ሙሉ በማንሳት ሰበብ እየፈለጉ በማንሳት የመመረቂያ ጽሁፍ በመስራት የውይይት አውድ ለምን አይፈጠርም? የት ላይ ነው የሳት ነው የእኛ ነገር ምንድን ነው በሚለው የክርክር የውይይት የጭቅጭቅ ለበጎ ነገር ማለት አውድ በማዘጋጀት ሲምፖዚየም ኮንፈረንስ ምናምን እያረግሽ እኮ አሉ ጥረት የሚያደርጉ በነገራችሁ ላይ የግጥም ምሽት የሚያዘጋጁ አሁንም የተዘጋጁ አሉ አይደል? በግለሰቦች ጥረት በአንዳንድ የመንግስት መስሪያ ቤቶችም ጥረት እንደዚህ ግን ምንድነው በተቀናጀና ዩኒፎርም በሆነ መንገድ መስራት ያስፈልጋል የሚለውን ሀሳብ መግዛት ልክ ነው።
አዎ ልክ ነው። አድዋ ውስጥ በጣም የሚያስገርመኝ አንዱ ነገር 30 ኪሎ ሜትር የሚለው ነው እና ሁሌ አስበዋለሁኝ። ማለት የነበርንበት ያኔ ድርቁ፣ የከብቶቹ ማለቅ እንዲህ እንዲህ ተደምሮ ሰራዊቱ እየበረታ ደግሞ እንዲዋጋ የሚገናኝበት ቦታ በራሱ በጣም ያስደንቃል።
እም፣
ኮረኢሉ ይነሳል። ከዛ ደሴ ሊከትም ይችላል። በደሴና በሀይቅ መካከል 30 ኪሎ ሜትር ነው።
እም፣
ከሀይቅ እስከ ውጫሌ 30 ኪሎ ሜትር ነው።
እም፣ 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 እውነት ነው።
ይስማ ንጉስን እንደምታውቁት ቅድም የዘነጋ ነው። ይስማ ንጉስ ላይ ሙዚየም ተከፍቷል። ያው የስምምነቱ የተፈረመበት የነበረው እሱ ትንሽ ደመቅ ብሎ ለመታየት እየሞከረ ነው እና እየሄዱበት የነበረው ርቀት በራሱ 30 ኪሎ ሜትር ለምን መረጡ ላለ ሁሌ ጭንቅላቴ ውስጥ የሚመላለስ ሀሳብ ነው እና ብንመነዝረው እንዳላችሁት የሚያልቅ አይደለም።
እም፣ እም፣ እም፣
ለማንኛውም ግን ሁሌም ቢሆን እያነሳ ነው እንቀጥላለን።
እም፣
ቴዲ የመጨረሻ ሀሳብ ካለ እናስተናግድ። ምናልባት
ቅድም የተረሱ ያልተነሱ ያልናቸው ጉዳዮች የተወሰነ አዝማሪዎችን ወይም አጫዋቾችን አንስቶልናል። ግን እንስሳትም እኮ አሉ።
እም፣
አዎ።
ፈረስ፣ በቅሎ፣ ከብቶች ራሱ እንትና ይመስለኛል በእውቀቱ ስዩም ይመስለኛል የሆነ ጽሁፉ ላይ ስለእነኚህ እንደውም ስለ ሴቶችም ተረስተዋል፣ ተዘንግተዋል።
እም። ስለ አዝማሪ ጻድቄ በእውቀቱ ጥሩ ጽሁፍ ጽፏል።
አዎ፣ እና እንስሳቶቹንም ለምሳሌ የጋማ ከብቶችም ተዘንግተዋል ውለታቸው።
እም፣ እም፣ እውነት ነው።
ምክንያቱም ሎጂስቲክስ ባልነበረበት ዘመን ያን ሁሉ ጭነት ተጭነው በአጋስስ፣ በበቅሎ፣ በፈረስ፣ በአህያ ነው የሚሄደው።
እም፣
እነኚህንም ይሄ ራሱ አንድ የጥናት ርዕሰ ጉዳይ ሊሆን ይችላል።
እም፣ እውነት ነው።
ወደፊትም የእንስሶችን ውለታ እንደ ገለታ ቁጭ ብለን የምናከብርበት ወይም ደግሞ ማስታወሻ የምናስቀምጥበትም ሊሆን ይገባል።
እም፣
ምክንያቱም አንድ የኛ ለሀገራችን ለነጻነቷ በተደረገው ጦርነት ላይ ጉልህ አስተዋጽኦ አድርገዋል።
እም፣
በዛ ዘመናዊ ትራንስፖርት ባልነበረበት፣ መጓጓዣ ባልነበረበት እነኚህ እንስሳቶች የተጫወቱት ሚና ቀላል አይባልም።
እም፣
ልክ ነው።
በሰው ትከሻ ያ ሁላ ነገር ሊሄድ አይችልም።
እም፣
እንስሳቶችም በተወሰነ ደረጃ ተዘንግተዋል።
እም፣
በተለይ የተወሰኑት ምናልባት የጦር አበጋዞቹ፣ የጦር መሪዎቹ የነ አጼ ምኒልክ ፈረሶቹ ካልሆኑ በስተቀር የሚታወቁት፣ ሌላው ግን ትልቁን ሸክም የተሸክመው የተጓዙ፣ ብዙ ስራ የሰሩት፣ አስተዋጽኦ ያደረጉት እነሱም ተዘንግተዋል።
ስያሜ ያላቸው።
ምክንያቱም ጦርነቱ የብዙ ነገሮች ድምር ነው።
እም፣ እም፣
የብዙ ነገሮች የሴቶች፣ የወንዶች ሁሉ ነገር አስተዋጽኦ አድርጎበታል።
እም፣
ልክ ነው።
እና መዘንጋት የለበትም።
እውነት ነው።
እንደ አንድ ርዕሰ ጉዳይ ነው።
ስልጣኔም ለተፈጥሮም ለሰውም ግድ ማለት ስለሆነ የኛው ነጥብ በጣም ውሃ የሚያነሳ ነው። እውነት ነው።
እንደተባለው ነው እንግዲህ ብዙዎቹ ውለታ ውለዋል። ግን የመጨረሻው መጠቅለያው ላለመገዛት የተደረገ ጥረት፣ ሀገርን የመውደድ ጥግ፣ ሰውነት የከበረበት ነው። ምንድን ነው ሰውና ሰው ጦርነት ውስጥ ገባ፣ ጥቁር አሸነፈ የሚል መጠቅለያ የሚያነሱ ሰዎችም አሉ። በጣም የምወደው ሀሳብ ነው። የተናቀ በሌሎች ዘንድ አሸነፍም የተባለው ግን እኩል ነን ብሎ ከሰው ጋር ከዛ ደግሞ የእውነትም ከፍታውን ያሳየበት እንደሆነ የሚነሳ። ፋና ፖድካስት ላይ ነበራችሁ። እንግዲህ አድዋን መነሻ አድርገን የተለያዩ ሀሳቦችን አነሳን። እንግዲህ በሀሳብ መስጫ ሳጥኑ ላይ ደግሞ የእናንተን ሀሳብ እንቀበላለን። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። አስማረ ቸኮል፣ ቴዎድሮስ ሳህልና ሳራ መኮንን ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። ጤና ይስጥልን።